أيها الإخوة المواطنون الأحرار، إنه عهد الحرية والكرامة والعزة بالنسبة للفرد، وهو بالنسبة
ወዲህ የአንድነት ድምፅ ይሰማል። አንድነት የሁሉም ነገር መሰረት መሆኑ ይሰበካል።
مهمتنا الأساسية التي هي بناء الدولة اليمنية المركزية الحديثة.
ወዲህ ደግሞ ግላዊነት ነግሶ ልዩነትን የሚያሰፋ ድምፅ ያስተጋባል።
سطت أيدي
ሁለት ጽንፍ በረገጡ ሐሳቦች መሃል የሌሎች ፍላጎት ሲታከልበት ደግሞ ሐሳብን ለመሰንዘር የነበረች ነፃነት ከስማ ለጽልመት ደጅ በሯን መክፈቷ አጠያያቂ አይሆንም።
إبراهيم محمد الحمدي.
በኮረብታዎች ታጥራ እምር ብላ ተሰይማለች። የየመኖች መዲና ሰንዓ ከተማ። ሰንዓ የወይና ደጋ የአየር ንብረት ያላት ሰንዓ ከተማ በታሪክ የቀለሙ ዕድሜ ጠገብ የኪነ ሕንፃ ግንባታዎቿ የየመናውያንን የስልጣኔትነት አጥርተው ያሳያሉ። የመኖች ጉዞ ረጅም፣ አድካሚና አሰልቺ ቢሆንም ሰንዓ መድረስ ግን ግድ ነው የሚል የቆየ አባባል አላቸው። እውነትም ሰንዓ በአስደናቂ የውበት ግርማ ያሸበረቀች ትኩረትን የምትስብ ጥንታዊት ከተማ ናት። ዝቅ በሰንዓ ጎዳናዎች ላይ የምሽቱ ነፋሻ አየር ከሚንተገተገው የኤሌክትሪክ ብርሃን ጋር ተስማምቶ ለከተማዋ ነዋሪዎችና እንግዶች ድምቀትን ይፈጥራል።
يا ربة الحسن من بالصد يغراك حتى قتلتي بفار.
የባህር ዳርቻዋ ኤደን ከተማ ሌላኛዋ የየመናውያን የውበት ገጽ ማሳያ ናት። ቱሪስቶች መልካም ትዝታቸውን ለማስቀረት የሚመርጧት ከተማም ናት። ከተማዋ ከቱሪዝሙ ባሻገር የሀገሪቱ የውጭ ገቢ ንግድ በከፍተኛ ሁኔታ የሚንቀሳቀስባት ከተማ ናት።
عذبتني بالتجني وهو
ዛሬ ላይ የመናውያን የከተሞቻቸውን ሰላማዊ አየር ለማጣጣም ጊዜውም ሰላሙም አልፈቀደላቸውም። ምዕራባውያን የሕዝቡን አንድነት ሸርሽረውና ሕዝቡን በደም አቃብተው እነዛ ውብ ከተሞች ወደ ፍርስራሽነት ተቀይረዋል።
جدا بسيط في الحديدة.
ጦርነቱ ከመጀመሩ በፊት የተረጋጋ ኑሮ ነበረኝ። ጦርነቱ እያየለ ሲመጣ ግን ያለህ አማራጭ ወይ መሞት አሊያም የምትወዳትን ሀገርህን ጥለህ መሄድ ነበር። እንዲህ እንደምናስበው ቀላል አልነበረም። ግራ መጋባት፣ ተስፋ መቁረጥ ሁሉም ላይ ታያለህ። ታዲያ ነፍሴን ለማትረፍ ከሀገሬ መውጣት ነበረብኝ።
الخارج أفضل من منظورنا للداخل.
والله أول في اليمن حصلت مشاكل.
የመን ውስጥ የነበረው ሰላማዊ ሰልፍ ወደ ለየለት አለመግባባትና ብጥብጥ ተለውጦ ሀገራችንን አሳጥቶኛል። ስለ ኢትዮጵያ በታሪክ ጥሩ ነገር አውቅ ስለነበር ጉዞዬን ወደዚህ ነው ያደረግኩት። ከየመን ለመውጣት ከባድ ነበር። በመኪና አንድ ሰዓት ይፈጅ የነበረ መንገድ አንድ ቀን ይፈጅብሃል። ከባድ ፈተናዎችን አይቼ ነው ወደ ኢትዮጵያ የመጣሁት።
وديان وهكذا وعندما وصلنا اثيوبيا.
يتركوا الشعب أديس بسلام.
ታይዝ ቤተሰቦቼን ልጠይቅ በሄድኩበት አጋጣሚ ነበረ ሁኔታዎች የተቀየሩት። በወቅቱ የኤደን አየር ማረፊያ ብቻ ነበረ በግጭቱ ጉዳት ያልደረሰበት። ሐሳቤ ወደ ቱርክ ለመመለስ ነበረ። አየር ማረፊያው በታጣቂዎች ሞልቶ ሕገወጥነትም ሰፍኖ ነበረ። ጥግ እንዲይዝ ካደረጉኝ በኋላ በኪሴ የነበረውን ገንዘብ እንዳለ ወሰዱት። በጊዜው ሁሉ ነገር ያስጠላ ነበረ።
في حالة يعني من اليمنيين الذي جو بحر.
ስደት ላይ በጀልባ በእግራቸውም የሚመጡ ብዙ ነበሩ። ጉዞ ከባድ ስለነበር መንገድ ላይ የሚሞቱ ስፍር ቁጥር አልነበራቸውም። እኔ በሱዳን በኩል በእግሬ ነው ወደ ኢትዮጵያ የገባሁት። ቤተሰቦቼ ሞተዋል። የመን ውስጥ ማንኛውም የታጠቀ ቡድን ይይዝህና አብረኸው እንድትሰለፍ ያስገድድሃል። ካመነታ እዛው ገሎ ይሄዳል።
قعدت في السودان هناك سنتين وجيت هنا.
2 ሰዓት ማታ ወጣን ከመኻ። ሁለተኛ ቀን 2 ሰዓት 3 ሰዓት እንደዚህ ገባን ጅቡቲ።
ምሽቱንም ሌሊቱንም ይጓዛል።
አዎ፣ የኔ አማራጭ የለኝም። በዚህ መውጣት ነው ወይ መሞት።
الخسائر المادية كانت بالدولارات.
ከሀገርህ ለመውጣት ገንዘብ ያስፈልግሃል። ገንዘብ ከሌለህ መሰደድ አትችልም። በሁሉም አካባቢ ውጊያ ስለነበር ወዴት መሄድ እንዳለብህ ግራ ይገባሃል። የምትሰማውም የምታየውም ሁሉ ጦርነት ብቻ ነበር።
طرف معين لكي تلتجئ إليه، كل الأطراف تدعوك إلى الحرب.
والله بالبداية كانت مصاعب شوية على البحث عن عمل.
ወደዚህ ስመጣ ልጆቼና ሚስቴን ትቼ ነበር። የኔ ሐሳብ የነበረው እኔ ወጥቼ እነሱም ባሉበት መርዳት ነበር። ችግሩ ተባብሶ ወደ እነሱ እንኳን እንዳልመለስ ሁሉ ነገር ከባድ ሆነብኝ። በሕይወት ይኑሩ አይኑሩ የማውቀው ነገር የለም። ወንድሞቼና አብረውኝ የነበሩ የአካባቢ ሰዎች ሞተዋል። ምግብ፣ ውሃ፣ መብራት፣ ሁሉም ነገር በወቅቱ አልነበረም። ሀገራችንን እንደ ቀልድ ነው ያጣናት።
إلى الآن وأنا طباخ.
كانت رحلتنا انطلقنا من
ጉዞዬን የጀመርኩት ሁዴዳ ከሚባል አካባቢ ነበር። ኤደን ከተማም በጦርነቱ ታምሶ ስለነበር 2 ቀን ለ24 ሰዓታት ተጉዘን ሶማሊያ ሀርጌሳ ደረስን። እዛ መቆየት እንደማንችል ሲነገረን ወደ ኢትዮጵያ መጣን። ኢትዮጵያ እናታችን ናት። ህዝቡም ሰላማዊና ጥሩ ነው።
نظرنا أنه لا يوجد فرق بين الشعب اليمني والشعب الإثيوبي.
የመናውያን በምዕራባውያን ሴራ ተጠልፈው ከነበሩበት ከፍታ ቁልቁል ወርደው ዜጎቻቸው አንገታቸውን ደፍተው በቁጭት በሰው ሀገር ኑሮን ይገፋሉ።
في عائلة فقدناها.
እኔ እርግጠኛ ሆኜ ልነግርህ የምችለው ምዕራባውያንና በሀገር ውስጥ የነበሩ ጥቅመኞች ናቸው ተቀናጅተው ሀገራችንን ያፈራረሷት። እኛን እያባሉ እነሱ ዘና ብለው በእኛ ሀብት ይበለጽጋሉ። ህዝባችን በጊዜው ባለመንቃቱ ዋጋ አስከፍሎታል። የየመን ህዝብ በኢትዮጵያ ብቻ ሳይሆን በተለያዩ ሀገራት ተሰዶ ይኖራል።
وفي بعضهم يقتلوك لو أنت ما راضي.
تدخلاتها كانت جدا سيئة في اليمن، بعثت الرعب.
የአሜሪካና የምዕራባውያን ጣልቃ ገብነት በህዝባችን ላይ አለመተማመንን፣ ፍርሃትን፣ ተስፋ ማጣትን ፈጥሮ ነበር። እንደ ሲኤንኤን፣ ቢቢሲና የመሳሰሉ ሚዲያዎች የሌለ ነገር እያወሩ ሁኔታውን እንዲባባስ አድርገው ነበር።
الأخبار الزائفة والأخبار الفيك.
اليمن احنا ما مشينا من اليمن إلا من أوضاع السياسية.
ከየመን ለመምጣት ያስገደደኝ የፖለቲካው አለመረጋጋት ነበር። የውጭ ጣልቃ ገብነትና ህዝባችን በአንድነት አለመቆሙ ተዳምሮ የምወዳት ሀገሬን አሳጥቶኛል። በምዕራባውያን ያልተገባ ፕሮፓጋንዳ የመናዊ የሆነ ሁሉ አሸባሪ እየተባለ በስደት ብዙ እንግልት ደርሶብናል። ኢትዮጵያ ግን ተቀብላናለች።
وقال إنه ايش اليمنيين إرهابيين، يعني خلاص ما في أي دولة تقبلنا إلا إثيوبيا.
ስደተኞችን ተቀብላ ታኖር የነበረችው የመን ዛሬ ላይ ከአብራኳ የወጡ ልጆቿን እንኳን አቅፋ ማኖር ተስኗት በነበር ቀርታለች።
የምዕራባውያንን ስውር ሴራ አክሽፈው ታላቅ አገር የገነቡና ለዓለም ተምሳሌት የሆኑ ሀገራት ክብራቸውን በጽኑ መሠረት ላይ አኑረዋል። አሁን ላይ የምዕራባውያን የክፋት እጆች ረዝመው አሸባሪውን የወያኔ ኃይል እየጋለቡ በሌሎች የውስጥ ባንዳዎች ታጅበው በውስጥ ጉዳያችን ጣልቃ ሲገቡ ይስተዋላል።
This is Al Jazeera.
In our world lead now, a CNN investigation has uncovered evidence of torture, mass detention, and execution in Ethiopia's Tigray region. It's a story.
أنا أنصح يعني جميع الشعب الإثيوبي بكل طوائف.
እኔ ለኢትዮጵያ ሕዝብ የማስተላልፈው ነገር ቢኖር አሁን እያደረጉ እንዳለው አንድነታቸውን ማጠናከርና ወዳጅ መስለው ለሚቀርቡ ለውጭ ጣልቃ ገብ ሀገራት ክፍተት መፍጠር የለባቸውም። የመን የፈረሰችው በውጭ ሀገራት ጣልቃ ገብነት ነው። ህዝቡ ማወቅ ያለበት ምዕራባውያን ለራሳቸው ጥቅም እንጂ ሀገር ብትፈርስ ጉዳያቸው አይደለም። የሚፈልጉትን ካገኙ በኋላ ከጨዋታ ውጭ ያደርጉሃል።
أشياء كثيرة وأنت لا ما يعني لا يضربون لك أي حساب.
الأوضاع في البلاد في أديس أبابا.
አዲስ አበባ ውስጥ ያለው ነገር ጥሩ ነው። ታጣቂው ቡድን አዲስ አበባን ከቧል የሚለው ነገር ምዕራባውያን የሚፈልጉትን ነገር ለማሳካት የሚፈጥሩት ነው። የኢትዮጵያ ሕዝብ በዚህ አንድነቱ ከቀጠለ ምንም የሚፈጠር ነገር አይኖርም።
بإذن الله ما يصير شيء.
إلى الآن أنا لم أجد أي أعمال شغب.
ስራዬን እስከ ምሽት 4 ሰዓት ነው የምሰራው። እዚህ ሰላም ነው፣ ምንም ነገር የለም። ይሄ ሰላም ደግሞ ዘለቄታ ያለው እንዲሆን ፈጣሪን እለምናለሁ።
مستقر البلاد هذه دائما وأبدا إن شاء الله.
يقول لك افتح المحفظة.
አዲስ አበባ ወደዚህ የሰላም እጦት ውስጥ መግባት የለባትም። ልዩነት እንኳን ቢኖር ያንን ማስወገድ ግድ ይላል። አሁን እኔ ቤተሰቦቼን የመን ሄጄ መጠየቅ እፈልጋለሁ። ሰላም ስለሌለ ግን መሄድ አልቻልኩም።
يعني أنا الآن أشي أروح أشوف أمي أبي أهلي داخل اليمن مانيش قادر.
የቀደምት ስልጣኔ ባለቤት የሆነችው ኢትዮጵያ የውስጥ ባንዳዎችን ቀብራ፣ ሊወሯት የመጡ የውጭ ኃይሎችን አሳፍራ አድዋ ላይ የአሸናፊነት ዘውድ ጭናለች። ዛሬም የሀገራቸውን ክብር ለማርከስ ነፍጥ ያነገቡ ባንዳዎች ከኢትዮጵያ ጠላቶች ጋር ተባብረው ተነስተዋል። ወትሮም ባንዳ አኩሪ ታሪክ የለውምና ከረከሰ ስብዕናው ጋር ቃሉ ከተግባሩ ገጥሞ የቁልቁለት ጉዞ።